ታሪክን በሙያ በዚህ ሳምንት በ1945 ዓ.ም. ኤርትራ ከኢትዮጵያ ጋር ከተቀላቀለች በኋላ ስለጀመረችው አዲስ ምዕራፍ ያወራልናል። ማራማዊት ማህደር ነኝ። አብራችሁን ቆዩ። እርሻ የሀገሪቱ ዋና ስራ ሲሆን ለማሻሻል ብዙ ጥረት ተደርጓል። ከ90% የሚበልጠው ሕዝብ በእርሻ ስለሆነ የሚተዳደረው በኢትዮጵያ ከሚገኙት የተፈጥሮ ሀብቶች የመጀመሪያውን ደረጃ የያዘው እርሻ ነው። ስለዚህ የአንድ ታዳጊ ሀገርን ፍላጎት ለማሟላት የኢኮኖሚን ይዞታ ለማሻሻል ቢያስፈልግ የእርሻ መሻሻል ዋና ተፈላጊ ጉዳይ ይሆናል። ብዙ ተማሪዎችን ለማሰልጠን የጅማ የእርሻና የቴክኒክ ትምህርት ቤትም ተስፋፍቷል። በ1949 ዓ.ም. በተባበረችው አሜሪካ ረዳትነት በሐረር አጠገብ የአለማያ የእርሻ ኮሌጅ ተከፍቶ በኮሌጁ ደረጃ የእርሻ ትምህርት በመስጠት ረድተዋል። ገበሬዎችን የተሻሻለውን የእርሻ ዘዴ በማስተማር የእርሻ ማስፋፊያ ድርጅትና የቡና ቦርድ ወኪሎች በሚያደርጉት አገልግሎት ከፍ ያለ ውጤትን ሰጥተዋል። በደብረ ዘይት የሚገኘው የመፈተኛ ጣቢያ ያሉትን የሰብል አይነቶች ለማሻሻል ሌሎች አዲሶችንም ለማለማመድና የዶሮንና የከብት እርቢን ለማሻሻል ሙከራውን በማድረግ ላይም ነው። አማካሪዎችንና አስተማሪዎችን እንደዚሁም ገንዘብ በማቅረብ የሚረዱ የተባበሩት መንግስታት፣ የተባበረችው የአሜሪካና ሌሎችም ናቸው። የኢትዮጵያ የእርሻ ይዞታ በተፋጠነ ሁኔታ ዘመናዊ የእርሻ ትምህርትን ትሰጣለች። በእህል ሰብል በኩል ኢትዮጵያ ራሷን የቻለች ከመሆኗ በላይ ወደ ውጭ መላክም ትችላለች። ከሀገሪቱ ጠቅላላ ዓመታዊ የእህል ሰብል ከግማሽ በላይ በምታመርተው በጤፍ ሰብል የታወቀች ስትሆን ስንዴ፣ ገብስ፣ አጃና ማሽላም ዋና ዋናዎቹ ናቸው። ጠቅላላው ዓመታዊ የእህል ምርት ከ5 ሚሊዮን ቶንስ በላይ ይሆናል። እነዚህም በዓመት ከ500,000 ቶን በላይ የሚሰበሰቡት ዋና የምግብ ሰብሎች ናቸው። የሩዝ ሰብልም በአዋሽ በዓመት ሁለት ወይም ሶስት ጊዜ ይሰበሰባል። ለሀገር ውስጥ አገልግሎትና ወደ ውጭ ለመላክ በየዓመቱ 400 ቶንስ የቅባት እህል ይሰበሰባል። የብሔራዊ እህል ቦርድ መቋቋም ወደ ውጭ የሚላከውን የእህል ጥራት ከፍ ለማድረግም ረድቷል። በአስመራ፣ በአዲስ አበባ፣ በናዝሬት፣ በደብረ ማርቆስ፣ በባህር ዳር፣ በደብረ ዘይትና በሌሎች ስፍራዎችም የተሰሩት የእህል ጎተራዎች በእህል መባከን የሚደርሰውን ጉድለትን ቀንሰዋል። የአንበጣና የሌሎችም የሰብል ተባዮች ማጥፊያ ፕላን በሰፊውም ተጠንቷል። የመሬት ማዳበሪያ በማዘጋጀትና በጥቅም ስለማዋል ህዝቡ በማበረታታት ላይም ነው። ስለሌላው የእርሻ መሻሻል ደግሞ ገና ያልተነካው የከብት እርባታ ሲሆን የእርባታውን መሻሻል በአዲስ አበባና በአስመራ አካባቢ የወተት ማደያ፣ የስጋ ከብቶች፣ በአዳሚ ቱሉ አጠገብ የርቢ የበግ ዘሮችን ለማሻሻል የሚደረገው ሙከራና ሌሎችም እቅዶች እርዳታን ይሰጣሉ። በኢትዮጵያ 25 ሚሊዮን የቀንድ ከብቶችና 23 ሚሊዮን በጎች የበለጠ የምግብ ፍላጎትንና ወደ ውጭ የሚላከውን ለማስገኘት እየተስፋፋ እንደሚሄድ ይጠበቃል። የቆዳና የአንጋሪ ጥረትም ወደ ውጭ እንዲላኩ በመሻሻል ላይ ናቸው። ቡና በኢትዮጵያ የ100 ዓመታት ዕድሜ ሲኖረው ወደ ውጭ ከሚላኩ ሰብሎች የመጀመሪያውን ደረጃ ይዟል። አንዳንድ ዓመት እስከ 75,000 ቶንስ ወደ ውጭ በመላክ ከኢትዮጵያ ሰብሎች 60% ሲሆን ከዓለም ከሚላከው የቡና ብዛት 2% ይሆናል። የቡናን ጥራት ለማሻሻል የቡና ቦርድ ታላቅ ተጋድሎ አድርጓል። እንደዚሁም ሰብሉን ለማሳደግ የሚደረገው ጥረት እየቀጠለ ነው። ይህም ተከላውን በማስፋፋት ሲሆን የቡና እርሻ በሰፊው የሚገባቸው ጠቅላይ ግዛት ከፋ፣ ሲዳሞ እንዲሁም ሀረር ናቸው። ኢትዮጵያ ወደ ውጭ በመላክ የምትመገባቸውን ቡና፣ እህል፣ ቆዳና አንጋሪ ሌሎችም የእርሻ ውጤቶች ሲሆኑ እርሻዋን በማቀያየር ማለት ልዩ ልዩ ሙከራ በማድረግ ላይ ነች። በቅርቡ በተንዳሆ ወይም አዋሽ ሸለቆ፣ በኤርትራና በቀይ ባህር ጠረፍ፣ በአባይ ሐይቅ አካባቢ የጥጥ ሰብል፣ በአዋሳ ሐይቅ፣ በሮቢና በሶዶ የትንባሆ ሰብል፣ በአዋሳ ሐይቅ፣ በሞጆና በኤርትራ ቃጫ ሰብል፣ በወንጂ ሸንኮራ አገዳ፣ በሐረርና በኤርትራ የሚጨመቁ ፍራፍሬዎችን፣ በኤርትራ ሙዝና እንቁላል፣ ፍራፍሬና አደንጓሬ ሰብሎች ለሀገሪቱ ኢኮኖሚ ድጋፍም ሆነዋል። የተፈጥሮ ሀብት ኢትዮጵያ የደን ቅርስ ለመጠበቅ እቅድ በማድረግ ላይ ስትሆን የመጀመሪያው መናፈሻ በብሔራዊ ደኖች በአዲስ አበባ አጠገብ በሚገኘው ይኸውም ታላላቅ የዱር ጥዶችና ሌሎችም ዛፎች የሚገኝበት ቦታ ላይ ነው። ሌላው የተፈጥሮ ሀብት የዱር አራዊት ሲሆን ኢትዮጵያም በዱር አራዊቶች በአዕዋፎቿ በበለጠ እየታወቀች ሄዳለች። ሀገሪቱ በአፍሪካ የሚገኙትን የእንስሳት አይነት በሞላ ይዛለች ለማለት።
ያስደፍራል። በጣም ብርቅ የሆኑት ዋልያ አይቤክስ እና የተራራ ኒያላ ወይም Mount Nyala የተባሉት ሲሆኑ በዛ ብለው የሚገኙት በኢትዮጵያ ላይ ነው። የዱር አራዊትና አዕዋፍ ዋጋ፣ የጥርኝ ውጤት፣ የዱር አራዊት ቆዳ ወደ ውጭ መላክም በኢትዮጵያ ኤክስፖርት ላይ ተደናቂነትንም አትርፏል። አብዛኛዎቹ የኢትዮጵያ ድርጅቶች ለመስኖ መገልገያ የሚገቡ ሲሆኑ እቅዱ በመካሄድ ላይም ነው። የመስኖን ስራ እቅድ ለማካሄድ ጥቁር አባይ በመጠናት ላይ ሲሆን የጥቁር አባይ ውሃ በሚገባ ለመስኖ አገልግሎት ቢውል ለ40 ሚሊዮን ሕዝብ የሚበቃ ሰብል እንደሚያስገኝም ተገምቷል። በአሁን ጊዜ በአዋሽ ሸለቆ ከቆቃ ግድብ በታች በወንጂና በተንዳሆ በሌሎችም ስፍራዎች መስኖ በስራ ላይ መዋሉን ቀጥሏል። በቀይ ባህር ጠረፍ ምጽዋ አቅራቢያ በዙላና በኤርትራ ምዕራባዊ ዝቅተኛ መሬቶች በመስኖም ይጠቀማሉ። በስምጥ ሸለቆ በሚገኙ አንዳንድ ሐይቆች አካባቢና በአብዛኛዎቹ ወንዞች በሀገሪቱ በሙሉ በመስኖ ውሃ የሚገለገሉ ስፍራዎችም አሉ። ኢትዮጵያ በእርሻ በኩል ገና የድንግል እንደመሆኗ መጠን ለሀገር ውስጥ ጥቅምና ወደ ውጭም ለመላክ በተፈጥሮ ምቹነቷ ሰብል ማዳበርም ይችላል።
ጆ ፒክቸርስ ቲዩብን like፣ share እንዲሁም subscribe ያርጉ።
ማዕድን። የኢትዮጵያ ማዕድን ሀብት እድገት ወደፊትም ተራምዷል። ለእድገቷም ከሚረዳት ይጠበቅ የነበረው የማዕድን ሀብት አሁን በደንብ በመካሄድ ላይ ነው። ከብረታ ብረት፣ ከ ore፣ ፖታሽ፣ ሰልፈርና ከጨው በስተቀር በሌላ ማዕድን ሀብቶች አልታወቀችም ነበር። ወርቅ 2 ሚሊዮን በላይ የሚያወጣ በየአለቱ ከክብረ መንግስታት፣ ከወለጋና ከኢሉባቡር ጠቅላይ ግዛቶችም ተገኝቷል። በዩቦዶ በወለጋ ጠቅላይ ግዛት ፕላቲኒየም ለብዙ ዓመታት የማዕድን ሀብት ሆኖ ቆይቷል። ጨው ከምጽዋና ከአሰብ፣ ፖታሽ ከዮሎክ በደንከል ስለሚገኙ በጣም ተፈላጊ የሆኑ ወደ ውጭ የሚላኩ የማዕድን ሀብቶችም ናቸው። አሁን 300 ሺህ ቶንስ ጨው፣ 200 ሺህ ቶንስ ብረታ ብረት፣ 50 ሺህ ቶንስ ከፖታሽ፣ 2000 ቶንስ ማግኒዚየም፣ 1200 ኪሎ ግራም ከወርቅ እና 15 ኪሎ ግራም ከፕላቲኒየም ማግኘት እንደሚቻል ፕላን ተደርጓል። ስለ ነዳጅ ቤንዚን ጥናትም በአሜሪካና በምዕራብ ጀርመን አማካኝነት በመጠናት ላይም ነው። ኢንዱስትሪ። ከ1945 ዓ.ም. እስከ 1959 ዓ.ም. ባለው ጊዜ ከእርሻ መስፋፋት ጋር የንግድና ኢንዱስትሪም እድገት በኢትዮጵያ ላይ ታይቷል። ከማንኛውም ነገር በላይ ኢኮኖሚን ለማሳደግ እቅድን ማውጣት የሚጠቅም ነገር መሆኑም ታውቋል። ስለዚህም ከ1950 ዓ.ም. እስከ 1955 ዓ.ም. የኢትዮጵያ የመጀመሪያው የ5 ዓመታት የእድገት ፕላን ስራውን በትክክልም አከናውኗል። ከ1950 ዓ.ም. እስከ 1960 ዓ.ም. ሁለተኛውን የአምስተኛ ዓመት የእድገት ፕላን ለእያንዳንዱ የኢትዮጵያ ክፍል በተለይ በኢንዱስትሪ የኢትዮጵያና ኢኮኖሚ ግብ ከከፍተኛ ደረጃ አድርሶታል። ለኢንዱስትሪ እድገት የኃይል ምንጮች አስፈላጊ ናቸው። ምንም እንኳን ኢትዮጵያ የታወቁ የከሰልና የነዳጅ ዘይት ሀብቶች ባይኖሯትም በጥቅም ሊውሉ የሚችሉ በውሃ የሚሰሩ የኤሌክትሪክ ኃይል ሀብቷ ከዓለም ታላላቅ ኃይሎች የሚመጣጠኑም ናቸው። በኢትዮጵያ ኤሌክትሪክና መብራት ኃይል ስራ የሚካሄደው የኤሌክትሪክ መሰራጨትም ከሀገሪቱ ዋና ዋናዎቹ ኢንዱስትሪዎች አንደኛው ነው። ታላላቅ ከተማዎች ሁሉ እና አብዛኞቹ ታናናሽ ከተማዎችም በሞተርና በውሃ በሚሰራ የኤሌክትሪክ ኃይልን ያገኛሉ። በኢትዮጵያ ታላቁ ግድብ በናዝሬት አጠገብ በቆቃ የሚገኘው ነው። ኃይሉም በአዲስ አበባ፣ ለድሬዳዋና ለአካባቢው ከተማዎች ሁሉ ይሰራጫል። የቆቃ ግድብ የተፈጸመው በ1953 ዓ.ም. ሲሆን ሁለተኛውና ሶስተኛው የቆቃው ግድብ በመሰራት ላይ ናቸው። እነዚህም ተጨማሪ ግድቦች ሲፈጸሙ 250 ሚሊዮን ኪሎዋት ኃይል እንደሚሰጡም ታውቋል። በባህር ዳር አጠገብ በጢስ አባይ ፏፏቴ አንድ ግድብም ተሰርቷል። ከዚህም የሚገኘው ኃይል በባህር ዳር እያደገ የሚሄደውን የኢንዱስትሪ ፍላጎት ለማሟላት ኃይሉ ወደ 80 ሚሊዮን ኪሎዋትም አድጓል። በአስመራ አጠገብ አዲስ የቴርሞ ኤሌክትሪክ ኃይል 120 ሚሊዮን ኪሎዋት በመስጠት እንዲችል በመስፋፋት ላይም ነው። ኢትዮጵያ በ1960 ዓመተ ምህረት ከ400 ሚሊዮን ኪሎዋት በላይ እንደምታሰራጭ ይታመናል።
ይህ ሁሉ የኤሌክትሪክ ኃይል በመስፋፋት የሚያሳየው ኢትዮጵያ በኢንዱስትሪ የተፋጠነ እድገት ማግኘቷን ነው። ገንዘብ አስፈላጊ እንደመሆኑ መጠን ለዚህ ወጪ የሚሆነውን ከመንግስት፣ ከግል ተቀማጭና ከውጭ ሀገር ነው። በሀገሪቱ ውስጥ የውጭ ሀገር ሀብታሞች በኢንዱስትሪ ረገድ እንዲሰሩ ለመገፋፋት እንዲቻል አዳዲስ ደንቦች ወጥተው ፍሬ ለማግኘትም ተችሏል። በየዓመቱ ቁጥራቸው እየበዛ የሚሄደው የውጭ ሀገር ኩባንያዎች በኢትዮጵያ ከፊሉ በመንግስት ወይንም በባለ አክሲዮኖች በባለቤትነት አዳዲስ ፋብሪካዎችንም አቋቋሙ። አብዛኛውን ፋብሪካ በአዲስ አበባ ዙሪያ ሲሆን ከነባሮቹ ከዱቄት ሳሙና፣ ቆዳ፣ ምግብ፣ መጠጥና ከጠርሙስ ፋብሪካዎች ሌላ ወረቀት፣ ፕላይውድ፣ የሳሎን ዕቃ፣ ቅብ ቀለም፣ ሲሚንቶ፣ ጫማ፣ ብርጭቆና ሌሎችንም የሚያወጣ አዳዲስ ፋብሪካዎችም ታክለዋል። እንደዚሁም በአስመራና በአካባቢዋ የዱቄት፣ የሳሙናና የጠርሙስ፣ የቆዳ፣ የስጋ ማሸጊያና የክብሪት፣ የእንቁላል ማጥፈፊያ፣ የምስማር፣ የጎማና አንድ ታላቅ አዲስ ጨርቃጨርቅ ፋብሪካዎች ሲኖሩ በድሬዳዋም የሲሚንቶ፣ የጨርቃጨርቅና የስጋ ማሸጊያ ፋብሪካዎችም ይገኛሉ። የፋብሪካ እድገት ከታላላቅ ከተማዎች ውጪ ወደፊት በመግፋት ላይም ነው። ከነዚህም ታላቁ በወንጂ የሚገኘው የስኳር ፋብሪካ ሲሆን በየዓመቱ 7200 ቶን ስኳር ለሀገር ውስጥና ለውጭ ገበያም ያወጣል። ከረሜላም በወንጂ ይሰራል። በምጽዋ አንድ አዲስ የሲሚንቶ ፋብሪካ ለእሳ ማኖሪያ የበረዶ ሳጥን፣ የጨው፣ የአሳ ምግብ ማውጫና የወደብ ስራዎች ማከናወኛም አሉት። የአሰብ ዘይት ማጣሪያ ምንም እንኳን ያልነጠረውን ዘይት ከውጭ ገና ቢያስመጣም የሚበቃ ነዳጅ ዘይት ለማጣራት ግን ችሏል። በአዋሳ ባህር ዘመናዊ የስጋ ፋብሪካና አዲስ የቃጫ ፋብሪካም ተቋቁሟል። የእንጨት፣ የቲማቲምና የአትክልት ቆርቆሮ ማሸጊያም አለው። በናዝሬት የሚስማር፣ በደብረ ብርሃን የሱፍ፣ በጂማ በክብር መንግስትና በሻሸመኔ የእንጨትና የመሳሰሉ አዳዲስ ፋብሪካዎች በስራ ላይም ናቸው። ቡና በሚመረትበት አካባቢ በሚገኙ አብዛኞቹ ከተማዎች የቡና ማጣሪያ ስራ አስፈላጊ ኢንዱስትሪም ሆኗል። ይህንንም የመሳሰሉ የዕጣን፣ የአዞ ቆዳና የጫት ኢንዱስትሪዎችንም በማደግ ላይ ናቸው። የኢንዱስትሪ መስፋፋት በአዲስ አበባ ዙሪያ በየዓመቱ እየተሰራ በሚሄደው ህንፃ መጠን እየተፋጠነም ሄደ። በንጉሠ ነገሥቱ መንግስት የፋብሪካዎች፣ የአውራ ጎዳናዎች፣ የግድብና የሌሎች ስራ ክንውን ከዓመት ወደ ዓመት ከፍ እያለም ሄዷል። በእንደዚህ ባሉ ታላላቅ ፋብሪካዎች በተጨማሪ በእያንዳንዱ ከተማ እንደ ሻሸመኔ ስራ የቆዳ ስራ፣ የእህል ወፍጮ፣ የብረታ ብረትና የሸክላ ስራዎችም የመሳሰሉት የግል ስራዎችም አሉ። በኢትዮጵያ ከ250 በላይ ኢንዱስትሪዎች ሲኖሩ ሀገሪቱ በተለይ በሲሚንቶ፣ በስኳርና በጨርቃጨርቅ ራሷን ትችላለች። በአዲስ አበባ የሚገኘውም የንግድ መማክርት የኢኮኖሚን የእድገት ለማራመድ አባሎችና ስራውን በማስፋፋት ላይም ይገኛሉ። በውስጡ ቢሮዎች፣ ቤተ መጻሕፍት፣ የኤግዚቢሽን ስራዎችና አንድ የመሰብሰቢያ አዳራሽን የያዘ አዲስ ህንፃ በቅርቡም ተፈጽሟል። ኢትዮጵያ በጥቂት ሀገሮች የራሷን ኤግዚቢሽን ስታይ ብዙዎች ሀገሮች ደግሞ በአዲስ አበባ ላይ አሳይተዋል። ስለ ጡረታ፣ ስለ ሰራተኞች የጉዳት ካሳ የሚመለከት አዳዲስ ህጎችም ተሰጡ። የሰራተኞች አንድነት ማህበር Labor Union የተባለው ተፈቀደ። በኢንዱስትሪ ለሚሰሩት ሰራተኞችም የህመም ፈቃድ፣ የዓመት ፈቃድና የሕክምና እርዳታን የመሳሰሉ የተሻሻሉ ህጎችም ተደነገጉ።
ታሪክን በሙያ በዚህ ሳምንት ይህን ይመስል ነበር። በቀጣይ ሳምንት ደግሞ በኢትዮ ኤርትራ ውህደት ዳግም ስለተደረገው መሻሻል ቀሪዎቹን ያወራልናል። ማራማዊት ማህደር ነበርኩኝ። እስከ ሳምንት፣ መልካም ሳምንት።